ሩሲያ ከዚህ ቀደም አድርገው የማታውቀውን ያህል የ188 ሰው አልባ አውሮፕላን ወይንም ድሮኖች ጥቃት በዩክሬን ላይ ፈጽማለች። የአውሮፓ ህብረት የውጭ ጉዳዮች ኃላፊ ጆሴፕ ቦሬል አውሮፓ የወደፊቷ ነገር አደጋ ውስጥ ነው፣ ያሳስበኛል አሉ። የሰሜን አትላንቲክ የጦር ጥምረት ኔቶ አዛዥ የንግድ ድርጅቶች ለጦርነት ጊዜ የሚሆን ዝግጅት እንዲኖራቸው ትዕዛዝ ሰጥተዋል። ዛሬም ዩክሬን የአሜሪካውን አታከምስ ተጠቅማ ሩሲያን መታለች። የኔቶ ዋና ጸሐፊ ከቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ጋር በፑቲን ዙሪያ መክረዋል። የሩሲያ ጦር አዳዲስ አካባቢዎችን በቁጥጥሩ ስር አውሏል። የአውሮፓ፣ ኤዥያ፣ በጥቅሉ የዓለም ፖለቲካ ትርምስ ሂደቶች ሆነው በዩክሬንና በሩሲያ ጦርነት አውድ ውስጥ እየተቃኙ ይገኛል። ይህ ሁሉ ፖለቲካዊና ወታደራዊ ሰጣ ገባ አሊያም አለመግባባት ባለበት ቀጠና ላይ ሩሲያ ሌሊቱን 188 ድሮኖችን ተጠቅማ ዩክሬንን ስትንጣ ታድራለች። አዲስ ክብረ ወሰን በድሮን ጥቃት ለሩሲያ ሲሆን ከዚህ ውስጥ 76ቱ በአየር መከላከያ ስርዓቶች ከሽፏል ተብሏል። 95 የሚሆኑት ደግሞ የገቡበት አልታወቀም የሚል መረጃ ከዩክሬን በኩል ወጥቷል። በምሽት የተሰነዘረ ጥቃት ሲሆን የአየር መከላከያ ስርዓት ወይንም ከራዳር ውጭ ስለመሆናቸው ደግሞ የታወቀ ነገር ባይኖርም ጠላት እስክንድር ኤም ሚሳይሎችን ተጠቅሞ ከቮሮኔሽና ኩርስክ ግዛቶች ሌሊቱን ጥቃት ሰንዝሮብናል ብለዋል የፕሬዚዳንት ቮሎዲሚር ዘለንስኪ ወታደራዊ ባለስልጣናት። ከሩሲያዎቹ ኦሪዮል፣ ብሪያንስክ፣ ኩርስክና ፕሪሞርስኮ አክታርስክ ግዛቶች ኢራን ሰራሾቹ ሻሂድና አይነታቸው ያልተለየ የሩሲያ ድሮኖች ከባዱን ጥቃት ሌሊቱን አድርሰውብናልም ብለዋል። ታዲያ በዚህኛው መንገድ ወታደራዊ ውጥረቱን ኪየቭ ብታሳይም የሩሲያ ኃይሎች ግስጋሴያቸውን የገታ ኃይል ጠፍቷል የሚል መረጃ ከአውሮፓ በኩልም በመውጣት ላይ ይገኛል። ወታደራዊ ሰጣ ገባው ከመቼውም ጊዜ በላይ በአሜሪካና በሩሲያ መካከል እያየለ ሊመጣ ይችላል በሚባልበት ሰዓት የዘለንስኪ ኃይሎች የሚያራምዱት ጦርነቱን ማስቀጠል ያለ አሜሪካ ድጋፍ ሽንፈትን ያከናንባል አቋም ጦርነቱ ያለበትን ደረጃ ለመገመት እድል ይሰጣል። የዩክሬኑ ጦርነት ያለበትን ደረጃ ለመገመትም ቀላል ያደርገዋል። አሁን ላይ በኪየቭና በሞስኮ መካከል ያለው ውጥረት የአውሮፓ ህብረት የውጭ ፖሊሲ ጉዳዮች ኃላፊ ጆሴፕ ቦሬል አሜሪካ ትጠብቀናለች በሚል እጅን አጣጥፎ መቀመጥ ከዚህ በኋላ አይሰራም ማለታቸው ወታደራዊ ቅኝቱ ኔቶን በራስ መንገድ ከዋሽንግተን ውጭ ማሰብም የፕሬዚዳንት ፑቲንን እንቅስቃሴ ግምት ውስጥ እንደማስገባት ይቆጠራል የሚል ትርጓሜም አለው። አውሮፓ በበርካታ ጉዳዮች ቀውስ ውስጥ ናት፣ አውሮፓ እሳት ውስጥ ናት የሚል ትርጉም ባለው ሰፊ ጽሁፋቸው Europe in the Arc of Fire ዛሬ ከዋሽንግተን ይልቅ በራሳችን መከላከያ ላይ እንተማመን የሚል መልእክትም ሰደውላቸዋል። በዩክሬን፣ በጋዛና በአፍሪካ ቀንድ እንዲሁም በሳህል ውስጥ ያሉ ጦርነቶችና አለመግባባቶችን አንስተው የዓለማችን ጸጥታ መናጋቱን አስምረውበታል ጆሴፕ ቦሬል። ዶናልድ ትራምፕ መመረጣቸው ደግሞ አሜሪካ ለአውሮፓ ዋስትና መሆን እንደማትችል ማሳያ አድርገውታል ቦሬል።
ዛሬ አጀንዳችን አይደለም፣ ግን አጀንዳችን አድርገን እንሄድበታለን። ምንም ጥርጥር የለውም። ሩሲያ በዩክሬን ላይ እጅግ ከባድ ጥቃት እየሰነዘረች ነው። ጥቃቱ በሩሲያ ብቻ የተፈጸመ አይደለም። በሩሲያ፣ በኢራንና በሰሜን ኮሪያም ጭምር ነው።
ታዲያ አውሮፓ ብርቱ የፖሊሲ መሰረት ያለው ቢሆንም ኔቶን በራስ መንገድ ማጠናከር ጥቅሙ እነ ፑቲንን መከላከል ሆኗል። ፕሬዚዳንት ቭላዲሚር ፑቲን ደግሞ እንደ ሁኔታው ምዕራቡን እናናገዋለን አቋም አላቸውና ሁኔታው በቀላሉ የሚታይ አይደለም። በየ4 ዓመቱ አሜሪካውያን በሚመርጡት መሪ ልክ ደህንነታችን ጥገኛ መሆን የለበትም፣ በራስ መንገድ መቀጠል ያሻል ባይ ናቸው ዲፕሎማቱ። የዩክሬኑ ጦርነት ከምዕራቡ በተቃራኒው የቆሙ ኃይሎችን ጥምረት የሚያጠናክር ሆኗል። ብሪክስና በሳህል ቀጠና የመንግስታቱ ድርጅት የሰላም አስከባሪ ኃይሎች ወጥተው እነማን እንደገቡ ይታወቃል በሚል ከነጩ ቤተ መንግስት ይልቅ ብራሰልስ በራሷ ትቁም ምክረ ሀሳባቸውን ሰጥተዋል ጆሴፕ ቦሬል። የቻይናና የሩሲያ የኢኮኖሚ ግንኙነት፣ የኢራንና የሰሜን ኮሪያ ወታደራዊ አጋርነት የሚጠቁመው ምዕራቡ ላይ አንዳች ስጋት ፕሬዚዳንት ቭላዲሚር ፑቲን መደቀናቸውን ሆኗል። ከአውሮፓ ህብረት እንዲህ አይነት የስጋትና የመከፋፈል ሀሳብ በተንጸባረቀበት ወቅት የሰሜን አትላንቲክ የጦር ጥምረት ወታደራዊ አዛዥ ለጦርነት ጊዜ ሁኔታዎች የንግድ ድርጅቶች እንዲዘጋጁ ማስጠንቀቃቸው ስጋት በእርግጥም እንዳለ ያመላክታል። በሰሜን አትላንቲክ የጦር ጥምረት ውስጥ ያሉ ሀገራት ለጦርነት አደጋዎች ወይንም ሁኔታዎች ራሳቸውን እንዲያዘጋጁ ማስጠንቀቂያ ከመስጠታቸውን ባሻገር በሩሲያና በቻይና በቀላሉ ተታለው እንዳይወድቁ ሀሳብ ሰጥተዋል። ተሰናባቹ የአሜሪካ መራሹ ኔቶ ወታደራዊ ኮሚቴ አድሚራል ሮብ ባውር ለፑቲንና ለሺ ጂንፒንግ ተጋላጭ ላለመሆን ድርጅቶች ተዘጋጁ ብለዋል። በኖርድ ስትሪም 1ና 2 የነዳጅ ማስተላለፊያዎች በኩል ከሩሲያ ወደ አውሮፓ የሚተላለፈው ነዳጅ ምን ያህል በኢኮኖሚ ምዕራቡን ፈተና ውስጥ እንዳስገባው ያልደበቁት የኔቶ ሰዎች የምዕራቡ ቀጥተኛ ስጋት ሩሲያ ናት ብለዋል። ይህን ደግሞ ለመመከት ከኔቶ ባሻገር አዲስ ጥምረት ከአሜሪካ ውጭም ማማተር ለመጀመር ተገደዋል። የአውሮፓ ፖለቲከኞች አሁን ባለው የፖለቲካ ሂደት ደግሞ የሩሲያ፣ የቻይናና በመካከለኛው ምስራቅ የኢራን ወታደራዊ ጥምረቶች የራሳቸውን ጉልበት እየፈጠሩባቸው መጥተዋል። በተለይም ምዕራቡ የሞስኮ ቴህራንና የቤጂንግ ጥምረት አውሮፓን ለማንበርከክ አሊያም ለመገዳደር መንገድ ላይ ነው የሚል ስጋት ከተጋረጠበት ሰንበትበት ብሏል። ታዲያ በዩክሬን ላይ የተጀመረው ወታደራዊ እንቅስቃሴ ምዕራቡን ከሩሲያ ጋር ጦርነት ውስጥ የማስገባት መጥፎ አጋጣሚ መሆኑን ባለ 32 አባላቱ ኔቶም ይረዳዋል። ግን ሁኔታዎችን ማባባስ ህልም ሆኗል ተብሏል። ዩክሬን አሜሪካ ሰራሹን አታከምስ ዛሬ መጠቀሟ ከብሪታንያው ስቶርም ሻዶ በተጨማሪ ሆኖ መመዝገቡም ክሬምሊንን እያበሳጩ ይገኛል። በኩርስክ በኩል ጥቃት መሰንዘር የተፈቀደላት ዩክሬን አታክምስን በመጠቀም ላይ እንደምትገኝ ይታወቃል። ትናንት ምሽቱን ዩክሬን በሩሲያ ኩርስክ ስምንት ሚሳይሎችን አስወንጭፋ ነበር። ሰባቱን የሩሲያ ኃይሎች አክሽፈውታል እንጂም ተብሏል። ኪየቭ በዚህ ልክ ጥቃቷን አጠናክራ ለመቀጠል ህልሙ ካላት ፕሬዚዳንት ቭላዲሚር ፑቲን ከድምፅ ፍጥነት በ10 እጥፍ ከሚሸመጥጠው ኦሬሽኒክ ሚሳይል የበለጠ የጦር መሳሪያ እንዳላቸው መረጃዎች እየወጡ ነው። ሩሲያም ይህን ማረጋገጧ የሚታወስ ሲሆን ፕሬዚዳንት ቭላዲሚር ፑቲንም ሩሲያን ለመጠበቅ ምን የማናደርገው ነገር አለ ሲሉ መናገራቸው የሚታወስ ነው። የቀድሞው የሩሲያ ፕሬዚዳንት እንዲሁም የፑቲን ወዳጅ፣ በአሁኑ ሰዓት ደግሞ በብሔራዊ ደህንነት ምክር ቤት ውስጥ የሚሰሩት ድሚትሪ ሜድቬዴቭ ሁሉንም የአውሮፓ ከተሞች በጥቂት ደቂቃዎች ውስጥ ድምጥማጣቸውን የሚያጠፋ መሳሪያ አለን ዛሬ ብለው ታርፈዋል። እሳቸው የሚሉት በአንድ ጊዜ እናወድማቸዋለን ነው። የአሮጌውን ዓለም ከተሞች አዲሱ ሚሳይል በድንገት ብቅ ብሎ ከምድረ ገጽ ያጠፋል ብለዋል ሜድቬዴቭ። በሩሲያ በኩል እንዲህ አይነት ወታደራዊ አቋም ይፋ ቢደረግም ከአውሮፓ በኩል ምላሽ አይኖርም ማለት እንዳልሆነ ደግሞ ለመረዳት አያዳግትም። በተመሳሳይ በሁሉም የዓለም ጥጎች ቀጠናዊ ስጋቶች እንዳሉ ይታወቃል። የኔቶ ዋና ጸሐፊ ማርክ ሩቴና የቀጠናው ብቸኛ የሰሜን አትላንቲክ የጦር ጥምረት ኔቶ ተወካይ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የዩክሬንን ጦርነት እንዴት መቋጨት አለብን በሚለው ጉዳይ ላይ መምከራቸው ይህኑ የአውሮፓውያኑ ስጋት በፑቲን ላይ ይጠቁማል።
Kendisini koruyacak
ከሁሉም ነገር በፊት ሩሲያ ራሷን የመከላከል መብትም ኃላፊነትም አለባት። ልክ እኛ የኔቶ ሀገራት ራሳችንን ለመከላከል እንደምንፈልገውና ራሳችንን ለመጠበቅ እርምጃ እንደምንወስደው ማለቴ ነው። በአሁኑ ሰዓት ዩክሬን ጎረቤታችን ናት። ሩሲያም እንዲሁ ጎረቤታችን ናት። ከሁለቱም ጋር የሁለትዮሽ ግንኙነት ማጠናከር ይጠበቅብናል።
Komşumuz, Rusya bizim komşumuz. Onlarla da ikili ilişkilerimizi
ሩቴ ኔቶ ስለተጋረጠበት ስጋት ለኤርዶዋን ያነሱላቸው ሲሆን አሜሪካ ዩክሬን ኔቶን ትቀላቀላለች በሚል ያቀረበችውን ሀሳብ ግን አትቀበለውም ቱርክ ብለዋል ረሲፕ ጣይብ ኤርዶጋን። አታክምስን መጠቀሟንም አይቀበሉትም ኤርዶጋን። ኤርዶጋን በሰሜን አትላንቲክ የጦር ጥምረት ውስጥ ሩሲያን የሚጎዳ ነገር እንደማይፈልጉ ደጋግመው እያሳወቁ ሲሆን የሩሲያ ጦር ዛሬም በዶኔትስክ አዳዲስ ቦታዎችን መያዙም እየተሰማ ይገኛል። ሩሲያ ከምስራቃዊ ዩክሬን ባሻገር በሰሜን ምስራቅና በደቡብ ምስራቅ አቅጣጫም የዩክሬንን ጦር ከበባ ውስጥ በማስገባት ግስጋሴ ላይ ናት ተብሏል።